የተከበራችሁ የወርቅ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ይሄን ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ከኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስለመጣችሁ አመሰግናለሁ። ስለምታበረታቱኝ አመሰግናለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ፈጣሪ ይጠብቃችሁ። ለሰው ልጅ ጤና ነው እና አስፈላጊው ጤና ይስጣችሁ በያላችሁበት እላለሁኝ። ዛሬ ቅኔ ነው የምንቀኘው። ቅኔ ክፍል 4 ደርሰናል። ያው በመሀል በመሀል ቅኔ ጣል ጣል እናደርጋለን። ክፍል 4ን ዛሬ እናቀርባለን ማለት ነው። መጀመሪያ ወደ አርዕስተ ዜናችን እንሄዳለን። ኮፍያው አይውላ ኮፍያውና መነጽሩ አይቅር የሚል አንድ ድምፅ አግኝቻለሁ ሰው። ስለዚህ ይከበራል ማለት ነው። የሰዎች ድምፅ በእኛ ፓርቲ አንድም ብትሆን ግማሽም ብትሆን ተቀባይነት አላት። መነጽሩና ኮፍያው አይቀርም። እንደሚታወቀው ይሄ መነጽር ጊዜያዊ ነው። የፓርቲያችን መነጽር አይደለም። የፓርቲያችን መነጽር በቅርቡ እጃችን ይገባል። አደጋ ደርሶበት ነው። እስከዚያ ድረስ ነው ይሄን የምንጠቀመው እንጂ ይሄ የፓርቲ መለያ መነጽር ሊሆን አይችልም በፍጹም። ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራችና አስተዳዳሪ ወርቄ ነኝ። አርዕስተ ዜና። ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። ቅመሞች እንዴት ዋላችሁ? ራሳችሁን ጠይቁ። ቅመሞች የእናንተ ነገር በጣም አሳሳቢ ደረጃ እየደረሰ ነው። ምን ማድረግ እንዳለብን ራሱ እኔ ምንም የማውቀው ተአምር የለም። እናንተ ተአምረኛ ቅመሞች ናችሁ። በእውነት የቅመምነት ትርጉም አልገባችሁም። በቃ አልገባችሁም። ቅመምነት እኮ እንደዚህ አይደለም። ገና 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 ቅመምነት እንዴት እንደሆነ እናንተን ለማስረዳት ገና ብዙ ሰዓታትና ብዙ ጊዜያቶችን ይፈጅብናል። ኧረ ተውን ተውን እንጂ ወገን፣ እየተረዳዳን እያሰባችሁ ሂዱ። ቅመም እኮ ዝም ብሎ ቅመም አይባልም። ቅመም ሆንን ብላችሁ እንደዚህ አይነት ነገር አታድርጉ። እንትን ተጠንቀቁ። ጥንቃቄ ለራስ ነው እና ራሳችሁን አስከብሩ። ራሳችሁን አክብራችሁ ራሳችሁን አስከብሩ እላለሁኝ። ወደ ዛሬ ፕሮግራማችን እናልፋለን። ቅኔ አንደኛ ክፍል 4 ደርሰናል አይደል? አንደኛ፣ አውራ ዶሮ ጭሮ እህልሽን ሲያፈሰው እሽ አለማለትሽ የሚገርም እኮ ነው። ከዚህ ውስጥ ህብረ ቃል ሰምና ወርቅ እናወጣለን ማለት ነው። ህብረ ቃል እንዳልኳችሁ ሁሌ ሁለት ትርጉም እኔ አሁን በቀላሉ እንደዚህ ለማስረዳት ብዬ ነው። ሁለት ትርጉም የሚሰጠው ምንድን ነው? ህብረ ቃል ነው። አሁን ከዚህ ውስጥ okay ልድገምላችሁ። አውራ ዶሮ ጭሮ እህልሽን ሲያፈሰው እሺ አለማለትሽ የሚገርም እኮ ነው። ህብረ ቃሉ እሺ ነው። አሁን እሺ ምንድን ነው? እዚህ ጋር ሁለት ትርጉም ይሰጣል ማለት ነው። እሺ ዶሮቹን እሺ በያቸው አለማለትሽ አለ። እሺ እንደገና ያኔ መስማማት አለ። ስለዚህ ህብረ ቃሉ እሺ ነው። ሰሙ እሺ ብሎ ዶሮን ማባረር፣ ወርቁ ይሁን ብሎ መስማማት። እሺ ካልክ ያው ትስማማለህ ማለት ነው። ሁለተኛ፣ የአባት ዕዳ ለልጅ ይባል ነበር ድሮ፣ በአያት ዕዳ ገባው እኔማ ዘንድሮ። ህብረ ቃሉ ባያት ብመለከታት እንደማለት ነው። ባያት ማለት ከዚያ ባያታችን በትክክለኛ ትርጉም ባያታችን ማለት ነው። ሰም አያት አስቸገረኝ፣ አያት ግን አያስቸግርም። ወርቅ ልጅቷን ሳያት ወደድኳት። ዝም ብላችሁ አይታችሁ ብቻ ሰውን አትውደዱ። በደንብ ቀርባችሁ ምናምን ነገር ማጤን ያስፈልጋል። በአሁኑ ሰዓት እያጤንን ነው መውደድ ያለብን፣ እየተገነዘብን። ሶስተኛ፣ ሴቶች ልምከራችሁ ይቅርባችሁ በእውነት ገንዘብ ባላነሰኝ እያሉ መቆጨት። ይሄ ልድገማ። ሴቶች ልምከራችሁ ይቅርባችሁ በእውነት ገንዘብ ባላነሰኝ እያሉ መቆጨት። እሺ okay። ህብረ ቃሉ ባላነሰኝ፣ ሰሙ ሊያንሰኝ ይችላል ብላችሁ አታስቡ። ይችላል፣ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል እያላችሁ እንትን አትበሉ። ወርቁ ባሌ አነሰ ብቁ አልሆነም አትበሉ አይባልም። ብቁ ነው፣ ሁሉም ሰው ብቁ ነው ለራሱ እና እንደዚህ ነው እንደዚህ ነው ብላችሁ ባላችሁን ራሱ አትሙ። እናንተ ግን እየወጣችሁ እያማችሁ እኮ ነው። ባላችሁን ሁሉ አደባባይ እያሰጣችሁ ነው ያላችሁት። አሁን ይሄ ምንድን ነው? እርምጃ ያስፈልገዋል። አያስፈልግም እንደዚህ አይነት ነገር ወጥቶ መቦጨቅ ምናምን ነገር። አራተኛ፣ እሾህ ብቻ ሆኗል እግሬን ብዳብሰው፣ እንዴት መራመጃ መሄጃ ያጣል ሰው። ልድገመው። እሾህ ብቻ ሆኗል እግሬን ብዳብሰው፣ እንዴት መራመጃ መሄጃ ያጣል ሰው። ህብረ ቃሉ መሄጃ፣ ሰሙ መጓዣ፣ እግሬን መጓዣ እግሬ ተጎድቷል። ወርቅ መጠጊያ ሀገር አጣው። ፈጣሪ ወይ ሀገር አታሳጣም፣ ሀገራችንን ከፍ አድርግልን። አምስተኛ፣ አሁን ምን ያደርጋል ነገር መለቃቀም፣ በአባቷ ያልሆነ በያት ምን ሊጠቀም። ህብረ ቃሉ በያት፣ ሰም በአያቷ ምን ልጠቀም። ወርቁ እሷን በማየት ብቻ ምን አገኛለሁ? ተነስታ ስራ እንጂ ለምንድን ነው እሷን ብቻ የምታየው? በመመልከት የሚሆን ነገር የለም። ተነስተን መስራት አለብን ወገን። እንዴ መውደድም እኮ በመውደድም ከሆነ ልክ አለው። እየሰሩ ነው እንጂ መውደድ ዝም ብሎ እሷን በመመልከት የሚሆን ነገር። ተነስተ ስራ። ወሽመጤ የተቆረጠ ምናምን እንዳትል በኋላ ማለት ነው። ስድስተኛ፣ ለአረቄውም ኮራሽ ለውስኪውም ኮራሽ፣ አንቺ ግድ የለሽም የወደድሽው ጠላ አልተገኘልሽም። ይደገማል። ለአረቄውም ኮራሽ ለውስኪውም ኮራሽ፣ አንቺ ግድ የለሽም የወደድሽው ጠላ አልተገኘልሽም። ህብረ ቃሉ የወደድሽው ጠላ፣ ሰም የምትጠጪው ጠላ የለም። እንዴት ሴት ልጅ በጠላ ትታማለች? ወርቅ የወደድሽው ልጅ ጠልቶሻል። ምክንያቱም እሷ እንዴት ነው ጠላ ጠላ እያለች ታዲያ ሊወዳት የሚችለው? ሴት ልጅ ጠላ ስትጠምቅ ነው እንጂ የሚያምረው። ጠላ የምትጠጣ ከሆነ ችግር ነው፣ ችግር ነው ወገን። ሰባተኛ፣ ምን ያደርጋል ጠላ ምን ያደርጋል ጠጅ፣ ጠላትን መጋበዝ ቡና አርጎ ነው እንጂ። ይደገማል። ምን ያደርጋል ጠላ ምን ያደርጋል ጠጅ፣ ጠላትን መጋበዝ ቡና አርጎ ነው እንጂ። ህብረ ቃሉ ቡና አርጎ። ጠላት ከመጣ ቡና አርገህ መልሰው። እንትን መልፈስፈስ ምናምን ነገር አያስፈልግም። ጠላት ጠላት ነው። ሰም ቡና አፍልቶ መጋበዝ። አሁን ተምታታ እዚህ ጋር አሁን ቡና አርጋችሁ ብሎ እንደገና ሰሙ ላይ ያያችሁ። ሰሙ ግን ምን አይነት እንትን ነገር አሽሟጣጭ ነገር ነው። ወርቅ በደንብ መደብደብ። አዎ ጎበዝ። ወርቁ አሁን ጥሩ አፈታት ነው የፈታው ማለት ነው። መደብደብ አለበት ጠላት ከሆነ ቡና አፍልቶ ምናምን ነገር የምመጋበዝ ነው። ስምንተኛ፣ እኔ እየተከተልኩ እሷ እየመራችኝ ስማዳ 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 አገባችኝ። ይህ ነገር ዘፈን አይደለም እንዴ? እኔ እየተከተልኩ እሷ እየመራችኝ ስማዳ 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 ገባችኝ። ህብረ ቃሉ ስማዳ፣ ሰም ስማዳ የሚባለው ቦታ ወሰደችኝ። ስማዳ የቦታ ስም ነው ማለት ነው። Okay። ወርቁ ስትመስለኝ ችግር ውስጥ ገባው። ስትስመኝ ችግር ውስጥ ገባው። እንዴት ሆኖ? እንደገና እናንብበው። እኔ እየተከተልኩ እሷ እየመራችኝ ስማዳ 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 ገባችኝ። ህብረ ቃል ስማዳ፣ ሰም ስማዳ የሚባል ቦታ ወሰደችኝ። ወርቅ ስትስመኝ ችግር ውስጥ ገባሁኝ። ምንም ችግር ያስገባም እኮ መሳም ምንድን ነው ችግር የሚያስገባው? አንተ በመሳም ሰው በስንት ነገር ተፋልሞ ምናምን ነገር እንደዚህ ግንባር ተፋጦ ችግር ይገባል። አንተ እሷ ሳመች ብለህ ችግር ውስጥ ትገባለህ። ያሁን ከባድ ነው። እንደዚህ አይነት ሰው ለፓርቲያችን አያስፈልግም። በመሳም ብቻ ችግር ውስጥ የሚገባ ሰው። ዘጠነኛ፣ መደቡን ሰርተሽ ፀሐይ ባይነካው ትመቻለሽ አንቺ ከዚህ ሁሉ ሰው። ልድገመው። መደቡን ሰርተሽ ፀሐይ ባይነካው ትመቻለሽ አንቺ ከዚህ ሁሉ ሰው። ህብረ ቃሉ ትመቻለሽ። ሰም በዱላ ትደበደቢያለሽ። ምን በወጣት። ወርቅ ምቹ ነሽ። ወርቁ ደስ አይልም? ምቹ ነት።
በትክክል ነው የገለጣት። 10ኛ፣ አብረን ተቀምጠን መልካችን አንድ ነው። አሁን እኔና አንቺ የሚለየን ማን ነው? ህብረ ቃሉ የሚለየን። ሰሙ በመልክ የሚለየን። ወርቅ እኔና አንቺን የሚያጣላን የለም፣ ማንም የለም። አሁን ይሄ ደስ ይላል። ማንም ገብቶ እንደዚህ አትውስጡ ምናምን እንዲያጣላ ቢሞክር እናንተ የመጣላት እንትን የላችሁም። በዚህ ይሄ አሪፍ ነገር ነው፣ አሪፍ ነገር ነው። እና ውዶቼ ለዛሬ የነበረን ቆይታ ይሄን ይመስላል። ቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በያላችሁ በሰላማችሁ ብዝት ይበልኝ። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ እንዳትረሱ ላስታውሳችሁ ብዬ ነው። መልካም ጊዜ ይሆንላችሁ። ሰላማችሁ ይብዛልኝ።